እንደምናመሻችሁ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። በኢትዮጵያ የተለያዩ ክፍሎች በአማሮች ላይ የሚፈጸመውን ግፍና በደል ዓለም አቀፍ የሰብአዊ መብት ተሟጋች ተቋማት እንዲያስቆሙ 10 የሲቪክ ድርጅቶች ጠየቁ። የታላቋ ትግራይ ብሔራዊ ሸንጎ በምህፃሩ ባይቶና የውጭ ግንኙነት ኃላፊ አቶ ክብሮም በርሀ ትላንት ማታ አዲስ አበባ ውስጥ ሲቪል በለበሱ የጸጥታ ሰዎች መታሰራቸውን ድርጅቱ አስታወቀ። አቶ ክብሮም እስካሁን ያሉበት አልታወቀም። በዓለም ላይ የሚኖሩ ሰዎች ቁጥር በመጠኑ ማደጉ ተገለጸ። እንደተባበሩት መንግስታት ድርጅት ለመጀመሪያ ጊዜ የዓለም ሕዝብ ቁጥር እድገት በዓመት ከ1% ዝቅ ብሏል። እንደ መንግስታቱ ድርጅት ትንበያ በሚቀጥለው የጎርጎሮሳውያን 2023 ዓመት ህንድ በዓለማችን ካሉ ሀገራት ሁሉ በህዝብ ብዛት ቻይናን ቀድማ አንደኛ ደረጃን ትይዛለች። ዜናው በዝርዝር። በኢትዮጵያ የተለያዩ ክፍሎች በአማራ ተወላጆች ላይ የሚፈጸመውን ግፍና በደል ዓለም አቀፍ የሰብአዊ መብት ተሟጋች ተቋማት እንዲያስቆሙ 10 የሲቪክ ድርጅት ጠየቁ። ድርጅቶቹ ትናንት ለተለያዩ ዓለም አቀፍ ተቋማት በጋራ በጻፉት ደብዳቤ ባለፉት 4 ዓመታት አማሮች በአማራ በመሆናቸው ብቻ በተለይም በቤኒሻንጉል ጉሙዝ፣ በኦሮሚያና በደቡብ ክልሎች በአሰቃቂ ሁኔታ ተጨፍጭፈው ተገለዋል ብለዋል። እንደ ድርጅቱ እምነት መንግስት እነዚህን ችግሮች ማስቆም ባለመቻሉ አሁንም ችግሮች ተባብሰው መቀጠላቸውን የሰሞኑን በኦሮሚያ ክልል ጊምቢና በቄለም ወለጋ የተፈጸሙ ግድያዎችን እንደ አብነት አንስተዋል። ደብዳቤ ከጻፉት ሲቪል ድርጅቶች አመራሮች መካከል የሸዋ ልማትና ሰላም ማህበር በጎ ፈቃደኛ ስራ አስኪያጅና በኦሮሚያ ዩኒቨርሲቲ ረዳት ፕሮፌሰር ሲሳይ አውጋቸው ይገኙበታል።
እስከ ዛሬ ድረስ መንግስት ይሄን ነገር ያስቆማል የሚል ተስፋ ነበረን በእውነት ለመናገር። ነገር ግን ይሄንን ነገር በተደጋጋሚ አላየንም እና አሁን ደግሞ በጣም በከፋ ሁኔታ በተደጋጋሚ በአንድ አካባቢ በ15 ቀን በ20 ቀን ልዩነት በመቶዎች የሚቆጠሩ ንጹሐን ዜጎች አማራ ስለሆኑ ብቻ እንደ ወንጀል ተቆጥሮ እየተጨፈጨፉ ስለሆነ በሀገር ውስጥ ችግሩን ለመፍታት ፍላጎትና አቅምም እንደሌለ የተገነዘብንበት ስለሆነ ለዚህ ነው የዓለም አቀፉ ማህበረሰብ እጁን እንዲያስገባ ጥሪ እያደረግን ያለው።
የተባበሩት አማራ የበጎ አድራጎትና ልማት ማህበር ፕሬዚዳንትና በኮተቤ ዩኒቨርሲቲ ረዳት ፕሮፌሰር ማዕረጉ ቢያበይን በበኩላቸው ዓለም አቀፍ የሰብአዊ መብት ተቋማት ሶስት ነገሮችን እንዲያከናውኑ በደብዳቤው መጠየቃቸውን ተናግረዋል።
የመጀመሪያው ሁሉም የ international community በሰው ላይ እንሰራለን የሚሉ ትኩረት እንዲሰጡት እንፈልጋለን። ሁለተኛ አሁን ችግሩ ደርሷል። ይሄንን በገለልተኛ ወገን እንዲጣራ ትብብር ማድረግ አለባቸው። እነሱም አስተዋጽኦ ማድረግ አለባቸው። ሶስተኛ ደግሞ አሁን ተፈናቅለው ምን ብለው የሚበሉት ያጣሉ። እንደገና ደግሞ ሶስተኛና አራተኛ ዙር ለመታረድ ዝግጁ የሆኑ ሰዎች አሉ። እነዚህም ከቻሉ ባሉበት ከመንግስት ጋር support ማድረግ፣ otherwise ደግሞ የሚወጡበትን መንገድ አብረን መፈለግ አለብን ብለን ነው የምናስበው።
የድርጅቶቹ አመራሮች የአማራ ክልል መንግስትም በሌሎች ክልሎች በአማራ ብሔር ተወላጆች ላይ የሚፈጸሙ አሰቃቂ ድርጊቶችን በድፍረት በማውገዝና የዜጎችን ደህንነት እንዲያስጠብቅ ጠይቀዋል። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ ከትናንት ጀምሮ በታጣቂዎችና በመንግስት ኃይሎች መካከል ግጭት መከሰቱንና ሕይወት መጥፋቱን አንድ የአካባቢው ነዋሪ ለዶይቼ ቬለ አሁን ማመሻውን ተናገሩ። በወረዳው ሞላሌ ወደምትባል መንደር ገብተው መውጣታቸውንና አሁን ወደ ሌሎች ቀበሌዎች መሸሻቸውንም እኚሁ ዓይን እማኝ አመልክተዋል። ግጭቱ የተከሰተው ከአጣዬ ከተማ ቅርብ ርቀት ባሉ ቀበሌዎች ውስጥ ነው። እንደ አካባቢው ነዋሪዎች ጥቃቱን የከፈተው ኦነግ ሸኔ የተባለው ታጣቂ ቢሆንም ተጨማሪ መረጃ ለማግኘት ለወረዳው አስተዳዳሪ፣ ለዞኑ የጸጥታ ኃላፊ ስልክ ቢደውልም ለዛሬ አለመሳካቱን የባህር ዳር ወኪላችን አለምነው መኮንን ከስፍራው ዘግቧል። የታላቋ ትግራይ ብሔራዊ ሸንጎ በምህፃሩ ባይቶና ፓርቲ የውጭ ግንኙነት ኃላፊ አቶ ክብሮም በርሀ ትናንት ማታ አዲስ አበባ ውስጥ ሲቪል በለበሱ የጸጥታ ሰዎች መታሰራቸውን ድርጅቱ አስታወቀ። የድርጅቱ የሕግ ጉዳዮች ኃላፊ አቶ ዮሴፍ ኃይለስላሴ ለዶይቼ ቬለ እንደተናገሩት አቶ ክብሮም እስካሁን የት እንደታሰሩና በምን ጉዳይ እንደተጠረጠሩ ማወቅ አልተቻለም።
ያው ትናንት ነው 1 ሰዓት አካባቢ አቶ ክብሮም በርሄ የድርጅታችን የውጭ ጉዳይ ኃላፊ ናቸው። ሲቪል የለበሱ ሰዎች ወደ መኖሪያ ቤቱን መጡ። እሱም አልነበረም። ያው ሚስትን ይዘው ሄዱ። ከዛ እሷን ከምትታሰር ብሎ እዛ አሁን ያው በእስር በቁጥጥር ስር ነው የዋለው ማለት ነው። እስካሁን የት እንደወሰዱትም የሚታወቅ ነገር አይደለም። አሁን ግን እያፈላለግን ያለ ነው።
በመያዣነት በቁጥጥር ስር ውለው ነበር የተባሉት ባለቤታቸው መለቀቃቸው ታውቋል። አቶ ክብሮም በቅርቡ ምጽአት የተሰኘ መጽሐፍ አሳትመው ነበረ። እስሩ ከመጽሐፉ ጋር ይያያዝ አያያዝ ግን እስካሁን አለመታወቁን ባልደረባችን ዮሐንስ ገብረ እግዚአብሔር ከዚህ ከቦን ዘግቧል። በቤኒሻንጉል ጉሙዝ ክልል ርዕሰ ከተማ አሶሳ የሰዓት እላፊ ገደብ ከተጣለበት ባለፈው አርብ አንስቶ በቀን ከ30 እስከ 40 የሚደርሱ ተጠርጣሪዎች ተይዘው ጉዳያቸው እየታየ እንደሚገኝ የአሶሳ ከተማ አስተዳደር ፖሊስ መምሪያ አስታወቀ። የመምሪያው ኃላፊ ረዳት ኮሚሽነር ቡሽራ አልቀሪብ ለዶይቼ ቬለ እንደተናገሩት በድንበር አካባቢ ከሱዳንና ከአጎራባች ክልል ቤጊና ቆንዳላ የተባሉ ወረዳዎች በርከት ያሉ ሰዎች ወደ ከተማና ወደ ዞን ወረዳዎች መፍለሳቸውን ጠቁመዋል። ማንነታቸውን የሚገልጽ መታወቂያ ሳይኖራቸው ወደ ከተማው የሚገቡ ሰዎችን ፖሊስ በቁጥጥር ስር በማዋል ጉዳያቸውን እያጣራ እንደሚገኝም ነው የተናገሩት።
የአሁኑ ጠላት ስደተኛ የማይለይ ነው። 90 ኪሎ ሜትር እዚህ ዋናው ከተማችን ማለት ነው ለዚህ ሱዳን። ስለዚህ ከየት ሰው የመጣ ያልታወቀ ሸኚ መታወቂያ የለም ምንም ካለ ከመጣበት ቦታ የማይታወቅ። ስለዚህ በዚህ አይነት ሁኔታዎች እያዝነ ለህግ የሚቀርብበት ሁኔታዎች እያደረግንበት ያለበት ሁኔታ በየቀኑ አሁን የምንይዘው ከ40 ከ30 ሰው እንይዛለን። ጉዳዩ አጣርተን ናቸው ለህግ የሚቀርቡበት ሁኔታ በአግባቡ ስብዕናቸው ሳይነካ ማለት ነው። ዝርፊያ፣ ግድያዎች እያገኘን ከዚህ ስለዚህ እንደዛ አይነት ጉዳዮች በሚሆንበት ሰዓት ምንድን ነው?
አድማጮች፣ በመከታተል ላይ ያላችሁት ከዶይቼ ቬለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። በዓለም ላይ የሚኖሩ ሰዎች ቁጥር በመጠኑ ማደጉ ተገለጸ። የተባበሩት መንግስታት ድርጅት የኢኮኖሚና ማህበራዊ ጉዳዮች መምሪያ ትንበያ ዛሬ ይፋ እንዳደረገው ከጎርጎሮሳውያኑ 1950 ወዲህ በ2020 ዓ.ም. ለመጀመሪያ ጊዜ የዓለም ሕዝብ ቁጥር እድገት በዓመት ከ1% ዝቅ ብሏል። እንደ መግለጫው እስከ መጪው ህዳር ወር የዓለማችን ሕዝብ ቁጥር 8 ቢሊዮን ይደርሳል። የተባበሩት መንግስታት ድርጅት የኢኮኖሚና ማህበራዊ ጉዳዮች መምሪያ ትንበያ መግለጫ እንደሚያሳየው በሚቀጥለው የጎርጎሮሳውያን 2023 ዓመት ህንድ በዓለማችን ካሉ ሀገራት ሁሉ በህዝብ ብዛት ቻይናን ቀድማ የአንደኝነቱን ቦታ ትይዛለች። ይሁንና እንደ መግለጫው በመጪዎቹ አስርተ ዓመታት በዓለም ስምንት ሀገራት ውስጥ የህዝብ ቁጥር ሊጨምር እንደሚችል ተመልክቷል። የህዝብ ቁጥራቸው ይጨምራል የተባሉት ስምንት ሀገራት ኢትዮጵያ፣ ግብጽ፣ ዴሞክራቲክ ኮንጎ፣ ታንዛኒያ፣ ናይጄሪያ፣ ህንድ፣ ፓኪስታን እና ፊሊፒንስ ናቸው። ሩሲያ በየዓመቱ ለሚካሄድ የጥገና ስራ በሚል በባልቲክ ባህር በኩል ወደ አውሮፓ የሚመጣውን የነዳጅ ማጓጓዣ የኖርድ ስትሪም ቧንቧን ከዛሬ ጀምሮ ዘጋች። በተያዘው መርሃ ግብር መሰረት ሩሲያ ለዓመታዊ ጥገናና ፍተሻ የነዳጅ ማጓጓዣ ቧንቧ መዝጋቷን የጀርመንን የጋዝ አቅርቦት ይቀንሰዋል ተብሎ አስግቷል። ሩሲያ ከጥገናና ፍተሻ ስራ በኋላ በ10 ቀናት ውስጥ መልሳ እንደምትከፍተው የሚጠበቀው ወደ አውሮፓ የጋዝ ማመላለሻ ቧንቧ ምናልባትም ሩሲያ ቧንቧውን የዘጋችበትን ጊዜ ልታራዝም አሊያም ደግሞ እስከ ነጭራሹ መልሳ ላትከፍተው ትችላለች የሚል ስጋትን በጀርመን ፖለቲከኞች ዘንድ ጥርጣሬን ቀስቅሷል። ሩሲያ የጋዝ ቧንቧውን መልሳ ባትከፍት ጀርመን ከወራቶች በኋላ ለሚገባው ክረምት ወራት የቤት ማሞቂያ የሚሆን ጋዝ ላይኖራት እንደሚችል ካሁኑ እየተነገረ ነው። የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ባለፈው ሳምንት ስልጣን እንደሚለቁ ካሳወቁ በኋላ 11 የወግ አጥባቂ ፖለቲከኞች የሀገሪቱን ጠቅላይ ሚኒስትርነት ቦታ ለመያዝ በእጩነት መቅረባቸው ተሰማ። ትናንት እሁድ የብሪታንያው የውጭ ጉዳይ ሚኒስትር ሊዝ ትሩስ፣ የንግድ ሚኒስቴር እና የቶሪ ፓርቲ የፓርላማ አባል ለጠቅላይ ሚኒስትር ለመወዳደር እንደሚሹ ይፋ አድርገዋል። ባለፈው ቅዳሜ እንደዚሁ በብሪታንያ በፖለቲካው ከባድ ሚዛን የተባሉ ሶስት ፖለቲከኞች ማለትም ከስልጣን የተሰናበቱት የጤና ጥበቃ ሚኒስቴር፣ የገንዘብ ሚኒስቴር እንዲሁም የቀድሞ የጤናና የውጭ ጉዳይ ሚኒስቴር እንዲሁ በእጩነት እንደሚወዳደሩ አሳውቀዋል። ይህ ዶቸ ቨለ ነው።
ከዶቸ ቨለ የምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ እንሆ። ኢትዮጵያ የተለያዩ ክፍሎች በአማራ ተወላጆች ላይ የሚፈጸመውን ግፍና በደል ዓለም አቀፍ የሰብአዊ መብት ተሟጋች ተቋማት እንዲያስቆሙ 10 የሲቪክ ድርጅቶች ጠየቁ። የታላቋ ትግራይ ብሔራዊ ሸንጎ በምህፃሩ ባይቶና የውጭ ግንኙነት ኃላፊ አቶ ክብሮም በርሀ ትናንት ማታ አዲስ አበባ ውስጥ ሲቪል በለበሱ የጸጥታ ሰዎች መታሰራቸውን ድርጅቱ አስታወቀ። በዓለም ላይ የሚኖሩ ሰዎች ቁጥር በመጠኑ ማደጉ ተገለጸ። እንደ ተባበሩት መንግስታት ድርጅት ለመጀመሪያ ጊዜ የዓለም ሕዝብ ቁጥር እድገት በዓመት ከ1% ዝቅ ብሏል። እንደ መንግስታቱ ድርጅት ትንበያ በሚቀጥለው የጎርጎሮሳውያን 2023 ዓመት ህንድ በዓለማችን ካሉ ሀገራት ሁሉ በህዝብ ብዛት ቻይናን ቀድማ አንደኛ ደረጃን ትይዛለች። ዜናው አበቃ።
ለዓለም ዜናው አዜብን አመሰግናለሁ።
የዜና መጽሔት።
በመተማ አምስት ሰዎች በታጣቂዎች መገደላቸው፣ የደቡብ ክልል ደራሼ ወረዳ ምክር ቤት ዳግም መቋቋሙ፣ የኮቪድ-19 መከላከያ ክትባት ዘመቻ በትግራይ እንዲሁም 5 ዓመት ጀርመን የቆዩ ስደተኞች ቋሚ የመኖሪያ ፈቃድ የሚያገኙበት ሕግ በቅርቡ መጽደቁ ዜና መጽሔት የሚያስቃኘን ዘገባዎች ርዕሶች ናቸው። የመጀመሪያው ዘገባ ወደ መተማ ነው የሚወስደን። በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ።